ባቡል ኸይር በጎ አድራጎት ድርጅትና የተጋረጠበት አደጋ፣ ረመዳንና ተጠናክሮ የቀጠለው የክፍለ ከተሞች የአፍጥር ፕሮግራም፣ የኩላሊት ህመምተኞች እጥበት ተቋምና የሚያስገነባው የኩላሊት ሕክምና ማዕከል፣ አንቶኒዮ ብሊንከንና ለእስራኤላውያን ያቀረቡት ጥሪ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ረመዳን በሙስሊሙ ማህበረሰብ ዘንድ ትልቅ ቦታ ያለው ወር ነው። በረመዳን ወር ሰዎች የሚተዛዘኑበትና የመደጋገፍ እሴቶቻችን የሚጎለበቱበት ወር በመሆኑ ይህ የመደጋገፍና የመተዛዘን ያልታዩትን የማየት፣ የተቸገሩትን የመርዳት፣ የታመሙትን የመጠየቅ፣ የታረዙትን የማልበስ ስራ በደንብ ተጠናክሮ ሊቀጥልበት ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን ጀይሉ 45 የመረጃ ሰዓታችን ወደ እናንተ መድረሱን ጀምሯል። በሀገር ውስጥ እንዲሁም በውጭ በመራረጥናቸው መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እስከ መጨረሻው ድረስ እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን ስናመራ ረመዳን የመረዳዳት፣ የመተባበር እንዲሁም አብሮነት የሚሰበክበት እንደመሆኑ መጠን በተለያዩ ክልል ከተሞች የተለያዩ የከተማዋ ሰፈሮች የኢፍጣር ዝግጅቶች እየተካሄዱ ይገኛል። በመሆኑም በዛሬው ዕለትም በወራቤ ከተማ ታላቅ የጎዳና ላይ ኢፍጣርም ተካሂዷል። ይህንን አስመልክቶ ከወራቤ ከተማ አስተዳደር ከአቶ ያሲን ጋር የስልክ ቆይታ አድርገናል። ይህንን ጉዳይ ደግሞ የተከታተለችው ባልደረባችን ፈቲያ አንዋር ናት።
ረመዳን ከገባ እነሆ ዛሬ 19ኛ ቀኑን ያስቆጠረ ሲሆን በእነዚህ ቀናቶች ውስጥም በተለያዩ ክልሎች ሰፈሮች የኢፍጣር ዝግጅቶች እየተካሄዱ ይገኛሉ። በትላንትናው ዕለትም በጅማ፣ በድሬዳዋ፣ በወሊሶ እንዲሁም በሌሎች ከተሞችም ተካሂዷል። በዛሬው ዕለትም በስልጤ ዞን በወራቤ ከተማ ታላቅ የጎዳና ላይ ኢፍጣር ተካሂዷል። የጎዳና ላይ ኢፍጣር ያለውን ጠቀሜታና ዓላማው ምን እንደሆነ የወራቤ ከተማ ከንቲባን አቶ ያሲንን በስልክ አነጋግረናል።
ቢስሚላህ፣ ያው ረመዳን ወራቤ ከተማ አስተዳደር ላይ ያው በበጎ ተግባር ነው የተቀበልነው። ያው ረመዳን ወር እንደሚታወቀው ያው የእዝነት፣ የረህመት፣ የመቻቻል፣ የአብሮነት ወር ነው። ያው ይህንንም መነሻ አድርገን እንደ ከተማ አስተዳደር ረመዳን ከመግባቱ ቀደም ብለን የጀመርነው አጠቃላይ አቅመ ደካሞችም ጭምር በከተማችን ላይ ያሉ አሉ። እነሱንም በየቤቱ ዝያራ ያደረግንላቸው አሉ። እንዲሁም ደግሞ ከተማ ያለውን ማህበረሰብ ባለሀብቱን፣ ነጋዴውን፣ በጎ አድራጎት የሚሰሩ ልጆች አሉ፣ ወጣቶች፣ እነሱን በመያዝ ለአፍጥራቸው የሚሆን ጊዜውም ኑሮ ውድ የሆነበት ጊዜ ነው እና ይህንንም የማይችሉ አቅማቸው ደካማ የሆኑ አካላትን ለይተን ለእነሱም ሚዲያዎችንም ጭምር ጋብዘንም ጭምር ለእነሱ ድጋፍ የማድረግ ስራ ሰርተናል። በዛም መሀል መሀል ላይ እንደ ከተማ አስተዳደር ሄደን የዘየርናቸው ሰዎችም አሉ። አፍጥር ፕሮግራም ላይ ያው በበጎ ስራውን ማስቀጠል አለብን ብለን በዚህ አሁንም አጠቃላይ ከተማውን ሙስሊሙ ማህበረሰብ የኢፍጥር ፕሮግራም ዝግጅት እናድርግ ብለን አሁን ዛሬ እናፈጥራለን ብለን ያው ሽር ጉድ እያልን ያለንበት ሁኔታ ነው ያለ።
ረመዳን በስልጤ ዞን ምን እንደሚመስል ላነሳንላቸው ጥያቄም አቶ ያሲን እንዲህ ብለውናል።
የአፍጥር ፕሮግራሙን አላማው ያው አጠቃላይ ሙስሊሙ ማህበረሰብ የሚቻቻልበት፣ አንድነቱን የሚፈጥርበት፣ ሙስሊሙ ማህበረሰብ ደግሞ አንድ ላይ ጾሞ አንድ ላይ የሚያፈጥርበትን እንትን ለማረጋገጥ ነው። በዋናነትም ደግሞ ማህበረሰብ በየቤቱ ከሚያፈጥር አብሮነትን ደግሞ ሊገልጽልን የሚችለው ጎዳና ላይ ወጥተን ሁሉም ሰው የሚያፈጥርበት እዚህ ቦታ ላይ ስናፈጥር ደግሞ የማህበረሰባችን ክፍሎችም ከኛ ጋር ወጥተው አቅመ ደካማ የሆኑትን ከኛ ጋር ወጥተው የሚያፈጥሩበት እንዲሁም ደግሞ ከከተማ የሚያቋርጡ አካላት አሉ። እነሱም ጭምር መንገደኞችም ጭምር እዚህ ተገኝተው አንድ ላይ የሚያፈጥሩበትና አንድነትን ፈጥረን የአጠቃላይ የረመዳንን ወር የራህመት ወር ነው ብለናል። ይህን የራህመት ወር ደግሞ አጅሩ ጭምር ከፍተኛ ነውና ይህንን ታሳቢ አድርገን በተለይ ሙስሊሙ ማህበረሰብ ላይ ይበልጥ አንድነት ፈጥሮ የሚሄድበት አጠቃላይ ሀገራዊ ሁኔታችንን ጭምር አሁን ያለንበት ሁኔታ ከፍተኛ የሆነ የአንድነት ችግር እየተፈጠረ የነበረበት ሁኔታ ነው ያለው እና ይህንንም ወደ አንድ ሙስሊሙ ማህበረሰብ አንድ ሆነው የእስልምና ስራዎችን መስራት መቻል አለበት። ለሀገር ልማት አብሮነትን ፈጥሮ ለሀገር እድገት አብረን የምንሰራበትና ዋና ማህበረሰባዊ አንድነትን ልንፈጥርበት ነው ይህን ፕሮግራም ያዘጋጀ ነው።
በአዲስ ከተማ ክፍለ ከተማ አዘጋጅነት የኢፍጣር መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተለያዩ የመንግስት የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች የተሳተፉበት እንደነበር ተገልጿል። መሐመድ ኑራሊ።
የአዲስ ከተማ ክፍለ ከተማ የኢፍጣር ፕሮግራም በትላንትናው ዕለት አካሂዷል። በኢፍጣር ፕሮግራሙ ላይ የተለያዩ ሰዎች የተሳተፉበት ሲሆን የኢፌዴሪ ሕዝብ ተወካዮች ምክር ቤት አባልና የህዳሴ ግድብ ተሟጋች አቶ መሐመድ አላሩሲ፣ የአዲስ አበባ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ እንዲሁም የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ዘርፍ አደረጃጀት ኃላፊ፣ የህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር፣ የተለያዩ የክፍለ ከተማው ካቢኔዎችና አመራሮች፣ ውስታዞችና ኢማሞች፣ ሌሎችም ጥሪ የተደረገላቸው እንግዶች ተገኝተውበታል። ከጄሉ ቲቪ ጋር ቆይታ ያደረጉት የአዲስ ከተማ ክፍለ ከተማ የተለያዩ የስራ አመራሮች ስለ ኢፍጣር ዝግጅቱና አስፈላጊነቱን በተመለከተ ተናግረዋል።
ዓላማው አብሮነትን፣ ወንድማማችነትን ምናልባትም ባለፉት 3 ዓመታት እንደዚህ አይነት ሙስሊሙ ማህበረሰብ በጋራ የፊጥር ፕሮግራም ጀምረዋል። ሙስሊሙ ብቻ አይደለም ዛሬም የጠራ ነው፣ የተለያዩ የሌሎች እምነት ተከታዮችም ጭምር አብሮነትን እሴትንን የበለጠ ለማዳበርና ኢትዮጵያን ምን ትመስላለች የሚለው ለማያውቁ ሌሎች ሀገሮችን ኢትዮጵያ ማለት መተሳሰብ፣ አንድነት፣ አንዱን ሃይማኖት ሲያደርግ ሌላውም ሃይማኖት የሚያግዝ መፈቃቀርን የሚወድና ኢትዮጵያዊነት ማለት መገለጫው አብሮነትና ወንድማማችነትን የሚያሳይ በመሆኑ እኛም ዛሬ የኢፍጥር ፕሮግራም ስናዘጋጅ ብዙ ሙስሊም ወንድሞቻችን አሉ፣ ብዙ ክርስቲያን ወንድሞቻችን አሉ። አብረን ኢትዮጵያን እሴቶቿን በጋራ እናስጠብቃለን በሚል አስተሳሰብ ነው ዛሬ የኢፍጥር ፕሮግራም ላይ ያዘጋጀ ነው።
ረመዳን ዋናው ዓላማ የመተሳሰብ፣ የመተዛዘን፣ ካለው የሌለውን ተቀንሶ የሚሰጥበት እንዲሁም ደግሞ ማዕድ የሚጋራበት ነው። ትልቁ ምንዳ የሚገኘውም ርዝቁ ሚነናር እስካለው ድረስ በዚህ ተግባር እኛ ደግሞ እንደ አዲስ ከተማ ክፍለ ከተማ የሌላቸው ወገኖቻችን ካላቸው ወገኖቻችን አስተባብረን አንድ ማዕድ ፈጥረን የተለያዩ ሃይማኖት ወንድሞችም እዚህ ጋር ተሳትፈውበት በአስተዳደር ደረጃ የወረዳ አመራርም የክፍለ ከተማ አመራር ተባብሮበት ይህን ማዕድ ለማዘጋጀት ነው፣ አንድነትን ለማጠናከር።
ሌሎች አካላትን ቢያደርጉት የበለጠ አንድነትን የሚጨምር ነው። የበለጠ አንድነትን ይጨምራል። አብሮ የመስራትን አብሮ የመኖርን እሴቶችን የሚያጎለብት ነውና ሌሎችም አካላት ያላቸውን ቢያካፍሉ ለሌለው ቢሰጡ ፍጹም መተሳሰብን በዓሉንም ቢሆን በጥሩ ሁኔታ ማሳለፍ ይቻላል።
በመርሃ ግብሩ ላይ የታደሙት የተለያዩ እምነት ተከታይ ሰዎች በተዘጋጀው የኢፍጣር ፕሮግራም መደሰታቸውንና አብሮነትን የሚያሳይ እንደሆነም ለጄሉ ቲቪ ገልጸዋል።
ያው የመጀመሪያዎቹን እንደ ክፍለ ከተማ ላይ ዛሬ በታላቅ ተከበረ። ከሳምንት በፊት ደግሞ እኛ እንደ ወረዳ ላይ ጎዳና ላይ በሰፊው አክብረናል። እስከ 500 ሰዎችን ጠርተን አክብረናል። ያው ለእኛ ዛሬ ሁለተኛ ቀናችን ነው። ይሄን ደግሞ አንድነታችንን የሚሰብክ ነገር እስከሆነ ድረስ ማለት ነው። ሙስሊም ክርስቲያን የሚባል የመለያ ነገር የለንም። ፍቅርን ድንበር አይገድበውማ። ልክ ያን ያለው እኔ እንደውም ለአብዛኛው ሰው ሙስሊም ነው የሚመስለው እና ልክ እኛ በዚህ መንፈስ እንደምናደርገው አሁን እንዳደረግነው እንደተመለከታችሁት ሁሉም ኢትዮጵያዊ አንድ ሆኖ አንድነትን ሰብኮ ፍቅርን አስተምሮ ማለት ነው። የማንንም እምነት የሁሉንም አክብረን የእኛም ተከብሮ ማሳለፍ ኢትዮጵያን ከፍ ማድረግ ነው ህልሜ። ሌላውም ሰው ደግሞ ይህንን እንዲያደርግ ነው እኔም የምመክረው።
ሁላችንም የአንዱን እምነት ሌላውንም ደግሞም በጋራ መጠበቅም ስላለበት እምነቶች በጣም ቢጠናከሩ ሁሉም ሰው ያው ስርዓትን ይጠብቃል፣ ህግንም ይከተላል፣ ከህግ ውጭ አይሆንም። ከዚህ አኳያ የሙስሊም ወንድሞቻችንና እህቶቻችን የኢፍጣር ሰዓታቸውን በጋራ ሆነን ብናከብር የተሻለ ይሆናል የሚል ይሄ ደግሞ የኢትዮጵያዊ ባህላችንም ጭምር ስለሆነ በዚህ አኳያ በክፍለ ከተማ ደረጃ ይህንን ፕሮግራም አዘጋጅተን አሁን በጋራ እየተሳተፍን እንገኛለን በዚህ ፕሮግራም ላይ። ስለዚህ ፕሮግራሙ እጅግ በጣም ያማረ ነው። በጣም ነው እኔም ደስ ያለኝ በዚህ ፕሮግራም ላይ በመገኘቴ። ስለዚህ በተለያዩ መድረኮች ላይ በሁሉም አጋጣሚዎች እንዲህ አይነት ፕሮግራሞች እየተዘጋጁ ሁሉም የህብረተሰብ ክፍል የሙስሊም ማህበረሰቡም ከክርስትና ማህበረሰቡ ጋር በጋራ በመሆን የክርስትና እምነት ተከታዩም ከሙስሊሙ ማህበረሰብ ጋር በጋራ በመሆን በዓላቶቻችን በጋራ ማክበር፣ ጾሞቻችን በጋራ የማክበር ስርዓቱ እየዳበረ መሄድ አለበት፣ ባህል መሆን አለበት ማለት ነው።
አዲስ ከተማ ክፍለ ከተማ ባዘጋጀው የኢፍጣር ፕሮግራም ላይ የተገኙት ኡስታዝ አብድል ፈታህ ሼህ ሙስጠፋ ሁሉም ሃይማኖት የተሳተፈበት በመሆኑ መደሰታቸውንም ተናግረዋል።
አስተባብረው ይህንን እንቅስቃሴ ሲሰሩ ውስጥ ይነካል። ምክንያቱም አብዛኛው ሳያቸው የክርስትና እምነት ተከታይ ናቸው። ነገር ግን ይህንን ለማስፈጠር ሽር ጉድ ሲሉና ጎንበስ ቀና ሲሉ ሊመሰገኑ ይገባል። ይህንን ያየ የኢትዮጵያ ትምህርት ቤት ላይ ሰላት አትስገዱ የሚል አደብ ያጣ ሰው ይማር። አብይ ቤተ መንግስት አላህ ይጠብቀውና ትልቁን ቤተ መንግስት ጠርቶ በጣም ውስጤን የሚነካኝ የዶክተር አብይ እንቅስቃሴ ነው። ምክንያቱም ተፈናቃዮችን፣ ሶሪያዎችን እንደዚሁም ደግሞ ችግረኞችን፣ ምስኪኖችን ቤተ መንግስቱ በር ከፍቶ ኑ ቅመሱ ብሉ የሚለውን ነገር አሳይቷል። እነዚህ ክፍለ ከተማዎች ደግሞ ከሱ ተምረው ነው ይህን ስራ እየሰሩ ያሉት። መልካም ተመክሮ ነው እላለሁኝ።
ባቡል ኸይር በጎ አድራጎት ድርጅት መንግስት ተገቢው ትኩረት እየሰጠኝ አይደለም ብሏል። ድርጅቱ ለምንሰራው በጎ ስራ መንግስት እየደገፈን አይደለም፣ በቦታ ጥበት ምክንያት ሰዎቻችን በትራፊክ አደጋ እያጣን ነው። የሚመለከተው አካል ይሁን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ቦታ ከመስጠት አኳያ ትኩረት አድርገው ምላሽ ሊሰጡን ይገባል ብለዋል። ተጨማሪው ደግሞ እንደሚከተለው ተዘጋጅተዋል። ወሩን ሙሉ 2000 መሳኪኖች ለማስፈጠር አቅዶ የተነሳው ባቡል ኸይር በጎ አድራጎት ድርጅት 19ኛውን የአፍጥር ፕሮግራም ዘምዘም ባንክ ባደረገለት የሰደቃ ድጋፍ የአፍጥር ስነ ስርዓቱን አካሂዷል። ዘምዘም ባንክ ከበጎ አድራጎት ድርጅቶች ጋር የተገናኘ የዘካ፣ የወቅፍ፣ የሰደቃ አካውንቶች ከፍቶ ወደ ስራ ከገባ ጊዜ ጀምሮ በሰራተኞቹ የተወጣጣ የመጀመሪያ የሆነው የሰደቃ ልግስናውን በባቡል ኸይር ማዋል መቻሉን የነገሩን የባንኩ ምክትል ፕሬዝዳንት አቶ ከድር በደዎ ናቸው።
ከዚህ ከሰደቃ አካውንቱ ጋር በተገናኘ ባንኩ ራሱ ባንኩ ሰራተኛ ራሱ አርአያ መሆን ስላለበት ይህንን የመጀመሪያ የሰደቃ እንትኑን አቡል ኸይር ላይ መጀመር አለብን ተብሎ የባንኩ የስራ አመራር ቦርድ እና አጠቃላይ ሰራተኛው አሰባስቦ ዛሬ ወደ 500 የሚሆኑ ሰዎችን ለማስፈጠር ፕሮግራም ይዘን ነው ዛሬ እዚህ የተገኘ ነው።
የባንኩ ምክትል ፕሬዝዳንት የሆኑት አቶ ከድር በደዎ በባቡል ኸይር በጎ አድራጎት ድርጅት ተገኝተው በተመለከቱት ነገር ደስተኛ መሆናቸው ገልጸው በቀጣይ የተሰበሰበው የሰደቃ አካውንት ገንዘብ ለሌሎች ስራዎች ለማዳረስ ባንኩ በእቅድ ላይ መሆኑን ለጣቢያችን ጄይሉ ቲቪ ተናግረዋል።
እኔ ላይ የቀረ ነገር እንግዲህ ያው ባቡል ኸይርን በሚዲያ ነበረ የምናውቀው፣ ማየት ማመን ነው የሚለው እንትን ትክክል መሆኑን የተረዳሁት ዛሬ ነውና እዚህ ስመጣ በጣም ብዙ ነገር touch የሚያደርግ ነገር ነው የምታየው። እናንተም የሚያነሳሳህ ነገር ስሜት ውስጥህ ይፈጥራልና ያው ሙሉ ጉብኝቱ ሰጥተናለች ከመስራቿ እና ትልቅ ነገር ነው። በጣም ደስ ብሎኛል። በቀጣይ እንግዲህ ያው የተሰባሰበው አሁን እንዳልኩ ቅድም የተሰባሰበው የሰደቃ እንትን ለተለያዩ ያው ከሰራተኛው ብቻ የሚሰባሰበው ስለሆነ ውስንነት አለ። ግን ሌሎቹም በቀጣይነትም እንደዚሁ ለማዳረስ የተያዙ ፕሮግራሞች አሉ።
ረመዳን ከገባ ጊዜ ጀምሮ በየቀኑ 2000 አቅመ ደካማ ወገኖች እያስፈጠረ የሚገኘው ባቡል ኸይር በጎ አድራጎት ድርጅት ለዚህ በጎ ተግባሩ መንግስት ተገቢው ትኩረት እየሰጠን አይደለም፣ በቦታ ጥበት ምክንያት ሰዎችን በትራፊክ አደጋ እያጣን እንገኛለን። የሚመለከተው አካል ይሁን የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አቤቤ ቦታ ከመስጠት አኳያ ትኩረት አድርገው ምላሽ ሊሰጡን ይገባል ያሉት የድርጅቱ መስራችና ስራ አስኪያጅ ወይዘሮ ሃናን ሙሐሙድ ናቸው።
በአሁኑ ሰዓት እንግዲህ ባቡል ኸይር እንዳየ 2000 ሰው ነው ያስፈጠረው በዚህ ረመዳን በጣም ብዙ ሰው ነው ያስፈጠረው። በቀን 2000 ሰው ማለት በወር እንግዲህ ስንት ሰው አስፈጠሯል የሚለውን ነገር ማሰብ ነው። እንግዲህ በወር አንተ በቀን 2000 ሰው ማለት በወር 60,000 ሰው አስፈጥሯል ማለት ነው። ግን በዚህ ደረጃ መንግስት ትኩረት አልሰጠውም። እንዳየኸው በጣም ተጣበን ያለ ነው። የቦታ ችግር አለብን። ቢያንስ እንኳን በሌላ ነገር support ባንደረግ እንደ ዜጋ እነሱም ቢሆኑ ሁለት ሰዎች መኪና ተገጭተውብናል፣ ምግብ ፍለጋ ሲንከራተቱ ማለት ነው ሰሃን ይዘው። ምክንያቱም እንዳየኸው በጣም ሰልፍ ነው። ባቡል ኸይር ሰልፍ ነው። ምግብ ሊወስዱ ሲመጡ ተሰልፈው ነው፣ ቦታው ስለማይበቃ በአንድ ጊዜ መግባት አይችሉም እና የቦታ በጣም ጥበት አለብን። እንግዲህ ይህን የቦታን ጉዳይ የሚመለከታቸው ከንቲባዋ የሚሆኑ ሌሎች ሰዎች ይህንን ለባቡል ኸይር እንትን ቢያደርጉ፣ ቢያስተካከሉልን ወይ ደግሞ ቢያስቡበት እላለሁኝ።
ከሃይማኖትና ከብሔር ነጻ ሆኖ የሀገርንና የወገንን ችግር እያራገፈ ያለው ባቡል ኸይር በጎ አድራጎት ድርጅት መንግስት ሊኮራበትና ሊደግፈው፣ ከዚህ በተጨማሪም ሁሉም ዜጋ ባቡል ኸይርን ሊያግዝና ከጎኑ ሊቆምለት ይገባል ሲሉ ወይዘሮ ሃናን በአጽንኦት ይናገራሉ።
ባቡል ኸይር ያስፈልገዋል እርዳታ አያስፈልገው የሚለውን እሱ ራሱ ይወስናል። ግን መጥቶ ቢጎበኘን በቃ እንዳየኸው ሙስሊም፣ ክርስቲያን፣ ብሔር ምናምን የሚባል ነገር የለም ባቡል ኸይር ላይ። ሁሉም አብሮ ይገባል፣ ሁሉም አብሮ ይበላል፣ ሁሉም አብሮ ይወጣል። ስለዚህ እንደ ሀገር ትልቅ አስተዋጽኦ እያደረገ ያለ ድርጅት ነው። በጣም ከምነግርህ በላይ ምናልባት ብዙ ስለ ባቡል ኸይር አላወራንለትም፣ ግን ባቡል ኸይር እየሰራ ያለው ወላሂ በጣም ትልቅ ነገር ነው። እንደ ሀገር ራሱ መንግስት ሊኮራበት የሚችል ድርጅት ነው። በቃ እንደዚህ አይነት ድርጅት አለኝ ብሎ ሊኮራ ሁሉ ይችላል። ግን በቃ በቦታ ጥበት ምክንያት በጣም ብዙ ነገሮች እየተበላሹብን ነው ያለው። ስለዚህ ትኩረት ቢያደርግ የሚመለከታቸው ሰዎች ዝም ብለው ይስጡን አይደለም፣ ይሄ ድንገት ይምጡ ይጎብኙ ምን እየሰራ እንደሆነ፣ ከዛ ራሳቸው መልሱን ያገኙታል።
የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ ከሚያዝያ 20 ጀምሮ ባሉ 10 የስራ ቀናት የይዞታ ይረጋገጥልኝ ማመልከቻ ማቅረብ እንዳለባቸው ኤጀንሲው አስታውቋል። መሐመድ ኑራሊ ተጨማሪ አለው።
የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ ከሚያዝያ 20 ጀምሮ ባሉት 10 የስራ ቀናት የይዞታ ይረጋገጥልኝ ማመልከቻ መቅረብ እንዳለበት አስታወቀ። ኤጀንሲው ከሚያዝያ 5 እስከ ጳጉሜ 5 ድረስ ባሉት 5 ወራት በሁሉም ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ የሚገኙ 21436 ይዞታዎችንና 40625 የጋራ መኖሪያ ቤቶችን በመስክና በሰነድ አረጋግጬ በህጋዊ ካዳስተር system ለመመዝገብ ተዘጋጅቻለሁ ብሏል። የኤጀንሲው የይዞታ ማረጋገጥ አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተሩ ጀማል ሀጂ በሰጡት መግለጫ ለይዞታ ማረጋገጥ የተመረጡ ወረዳ፣ ቀበሌና ሰፈሮች የትኞቹ እንደሆኑ በዝርዝር የሚያሳይ መረጃ ከሚያዝያ 5 እስከ ሚያዝያ 10 በወጣው የአዲስ ልሳን ጋዜጣ እትም፣ በቅርንጫፍ ጽሕፈት ቤቶችና በተቋሙ ማህበራዊ ሚዲያዎች ላይ መለቀቁንም ገልጸዋል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ ስለሆነም ባለይዞታዎች አስፈላጊውን ቅድመ ዝግጅት በማድረግ ከሚያዝያ 20 ጀምሮ ባሉት 10 ተከታታይ የስራ ቀናት ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ ሲልም አሳስቧል። ከዚህም ጋር ተያይዞ በተመረጡ 25 ቀጠናዎች ውስጥ ብቻ የመረጃ ልዩነት እንዳይፈጠር ሲባል ለ5 ወራት ያክል ምንም አይነት የስም ዝውውር አይከናወንም ብለዋል። ኤጀንሲው ባለፉት 9 ዓመታት ለአራት ጊዜያት ባከናወነው የማረጋገጥ ስራ ከ288 ሺህ በላይ ይዞታዎችንና የጋራ መኖሪያ ቤቶችን አረጋግጬ በህጋዊ ካዳስተር system በመመዝገብ አገልግሎት እየሰጠው መሆኔ ይታወቅልኝ ሲልም አስታውቋል።
የኩላሊት ህመምተኞችና እጥበት በጎ አድራጎት ድርጅት ለሚያስገነባው የኩላሊት ሕክምና ማዕከል መሬት መረከቡ ተገልጿል። መሐመድ ኑራሌ በዚህ ጉዳይ ላይ ተጨማሪ መረጃ አለው።
የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ለሚያስገነባው የኩላሊት ሕክምና ማዕከል መሬት መረከቡ ተገለጸ። በኢትዮጵያ በከፍተኛ ቁጥር እየጨመረ የመጣው የኩላሊት ህመምተኞች ቁጥር አሳሳቢ ደረጃ ላይ ደርሷል። በየዕለቱ ዋጋውም የሚጨምረው የኩላሊት እጥበት ዲያሊሲስ ሕክምና ታማሚዎችን አሳስቧል። ህመምተኞችም ከዚህ ጭንቅ ለመገላገል ያለመ ሁለገብ የኩላሊት ሕክምና መስጫ ማዕከል በኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ሊገነባ መሆኑም ተገልጿል። ድርጅቱ ለማዕከሉ መገንቢያ የሚሆን 1410 ካሬ ሜትር ቦታን ከቂርቆስ ክፍለ ከተማ በተለምዶ ቡልጋሪያ ተብሎ በሚጠራው አካባቢ ላይ ተረክቧል። በሚገነባው ማዕከል ከ17 እስከ 20 ወለል ህንፃ ለመገንባት እንደታቀደ ስራ አስኪያጁም ገልጸዋል። እያንዳንዱን ወለልም በሀገር ውስጥ ለሚገኙ ባንኮች በማከፋፈል ህንፃውን እንዲገነቡላቸው ጥሪ ማቅረባቸውንና ባንኮችም አዎንታዊ ምላሽ እየሰጧቸው እንደሚገኝ ስራ አስኪያጁ ገልጸዋል። ማዕከሉ እስኪገነባ ድረስም በጊዜያዊነት በሚገነቡ ተገጣጣሚ ቤቶች ድርጅቱ ለህመምተኞች የኩላሊት እጥበት አገልግሎት ለመስጠት እንዳሰበም ተናግረዋል። ድርጅቱ በሚገነባው ማዕከል የኩላሊት እጥበት አገልግሎትና የኩላሊት ንቅለ ተከላ ሕክምናዎችን ለመስጠት ታቅዷል ሲሉ አቶ ሰለሞን አሰፋ ጨምረው ተናግረዋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።